የጣና ሽልማት አዘጋጆች ሶስተኛውን የጣና ሽልማት ምክንያት በማድረግ ዛሬ መስከረም 6 ቀን 2012 ዓ.ም በአዲስ አበባ ቱሊፒን ሆቴል ጋዜጣዊ መግለጫ ሰጥተዋል። ማህበራዊ ሚዲያ ለበጎ ተግባር፣ ለአእምሮ ሰላምና ለኢትዮጵያዊነት በሚል መርህ የሚከበረው ሶስተኛው የጣና ሽልማት ጥቅምት 1 2012 ዓ.ም ከቀኑ 11 ሰዓት እስከ ምሽቱ 1 ሰዓት በብሉ ናይል ሪዞርት ሆቴል በቀጥታ የቴሌቪዥን ስርጭት በመታገዝ የሚከናወን ሲሆን፣ በዕለቱም እጩ ተወዳዳሪዎች፣ የክልሉ ከፍተኛ የስራ ኃላፊዎች፣ የሚዲያ ባለሙያዎች፣ ታዋቂ አርቲስቶች፣ የክልሉ ተጽዕኖ ፈጣሪ ግለሰቦችና ተቋማት እንዲሁም መንግስታዊ የሆኑና መንግስታዊ ያልሆኑ ድርጅቶች፣ አጋር አካላት፣ ስፖንሰር ያደረጉ ድርጅቶችና ተወካዮቻቸው በተገኙበት በደማቅ ስነ ስርዓት እንደሚካሄድ ታውቋል።
ዓለም ወደ አንድ መንደር እየተሰባሰበች የመጣችበት ዘመን ላይ ነን። ለዚህ መቀራረብ ደግሞ ያው ቴክኖሎጂው ውጤቱ ወይም ይሄ በየነ መረቡ ትልቅ ሚና እየተጫወተ ይገኛል። በዚህ በኢንተርኔት ተጠቃሚዎች በተለይ ማህበራዊ የትስስር ገጾችን በውስጥ መረጃዎችን በፍጥነት በመለዋወጥ ዓለምን አንድ እያደረጋት ይገኛል። እኛም ይህንን የመረጃ መረብ በመጠቀም የማህበረሰቡን ሁለንተናዊ ጥቅም ማስጠበቅ ለማስቻል፣ የማህበረሰቡን ችግር ለመቅረፍ የሚያስችል ሁኔታዎች እንዲመቻቹ በማህበራዊ የትስስር ገጾች በንቃት መረጃዎችን በማቀበልና በጎ ተጽዕኖ በመፍጠር ህብረተሰቡን በማገልገል ላይ ያሉት እውቅናና ሽልማት በመስጠት ለማበረታታት፣ ተከታዮቻቸውን በአርአያነት እንዲወስዱት የሚያስችል ይዘት እንዲፈጠር ለማስቻል ብሔራዊ ሀብታችን በሆነው በጣና ሐይቅ ስም ጣና ሽልማት ወይም ጣና አዋርድ በሚል ስያሜ ይህንን ዝግጅት አዘጋጅተናል ማለት ነው። ሽልማቱም ማህበራዊ የትስስር ገጾችን ዜጎችን በመልካም በጎ አስተሳሰብ እንዲሰርጹ የበኩሉን ድርሻ መወጣት ነው። ዜጎች ወደ ተሻለ አስተሳሰብ፣ ወደ መልካም በጎ ነገር እንዲሄዱ፣ ትውልዱ ባህሉን፣ ታሪኩን፣ ትውፊቱን ይዞ ለቀጣይ ትውልድ እንዲያስተላልፉ የኤሌክትሮኒክስ ሚዲያው ወይም ማህበራዊ ሚዲያው ትልቅ አስተዋጽኦ እንዲያበረክት የተፈጠረ የጣና ሽልማት ዝግጅት ነው። ማህበራዊ ሚዲያን በመጠቀም ደግሞ ለሀገራችን ትክክለኛ መረጃት ማጋራትን እንፈልጋለን። መልካም እሴቶች በትውልዱ ላይ እንዲሰርጽ ማስቻል ነው። የሀገራችን ባህል፣ ታሪክ፣ ትውፊት ለትውልዱ እንዲተላለፍ የበኩሉን ድርሻ መወጣት ነው። እንግዲህ የትኩረት ማዕከላችን ያደረግነው በተለይ ለሀገር መልካም ገጽታ ግንባታ የሚተጉትን ግለሰቦችን፣ ተቋማትን እውቅናና ሽልማት ማበርከት ነው። ሶስተኛው ጣና ሽልማት ጥቅምት 1 2012 ከቀኑ 11 ሰዓት እስከ ምሽቱ 1 ሰዓት በባህር ዳር በብሉ ላይን ሪዞርት ሆቴል በቀጥታ የቴሌቪዥን ስርጭት የሚከናወን ሲሆን፣ ያው በዕለቱ እጩ ተወዳዳሪዎች፣ የክልሉ ከፍተኛ የስራ ኃላፊዎች፣ የሚዲያ ሰዎች፣ ጋዜጠኞች፣ ታዋቂ አርቲስቶች፣ በክልሉ ላይ ተጽዕኖ የፈጠሩ ግለሰቦችና ተቋማት፣ መንግስታዊና መንግስታዊ ያልሆኑ ድርጅቶች፣ አጋር አካላትና ስፖንሰር ያደረጉ ድርጅቶች እንዲሁም ተወካዮቻቸው በተገኙበት ማህበራዊ ሚዲያ ለበጎ ተግባር፣ ለአእምሮ ሰላምና ለኢትዮጵያዊነት በሚል በደማቅ ስነ ስርዓት ይካሄዳል። የዝግጅቱ እንግዲህ ስነ ስርዓት ከዚህ በፊት በ2009ም በ2010ም በ10 እና በሁለተኛው ደግሞ በ16 ዘርፎች እውቅና የሰጠን ሲሆን፣ በዚህ እውቅና ላይ የባህር ዳር ዩኒቨርሲቲም ለአሸናፊዎች፣ ለተመረጡ አሸናፊዎች የመጀመሪያ ዲግሪና ሁለተኛ ዲግሪ የነፃ ትምህርት እድል ሰጥቶልናል። በያዝነው ዓመትም እንግዲህ ሶስተኛውንም ስናካሄድ የባህር ዳር ዩኒቨርሲቲ የነፃ ትምህርት እድል ይሰጥልናል። ወደሚቀጥለው ወደ አራተኛው ጣና social media award ስንሄድ በተለይ social media ውን ከፍ ለማድረግ በተደራጀ መልኩ ለመሄድ ጣና social media ንን ወደ social enterprise ከፍ ለማድረግ በዝግጅት ላይ እንገኛለን። የዘንድሮ የጣና ሽልማት ከዚህ በፊት ከተከናወኑት ለየት የሚያደርገው የመጀመሪያው የቀጥታ ስርጭት የቴሌቪዥን ፕሮግራም ይኖረዋል። የፓናል ውይይት ይኖረዋል። እንዲሁም ደግሞ እጩዎችን ከ16 ወደ 21 ከፍ አድርገን እውቅናና ሽልማት የምንሰጥበት ዘርፍ ተካቷል ማለት ነው።
በመጨረሻም ያው የዚህን የጣና ሽልማት ስነ ስርዓት ዝግጅትን በአጋርነት ድጋፍ ያደረጉልን፣ በጉልበት፣ በገንዘባቸው፣ ሞራል በመስጠት፣ ሀሳብ በመስጠት ላገዙን በሙሉ ከልብ እናመሰግናለን። አመሰግናለሁ።
አቶ ደምስ አያሌው የጣና አዋርድ መስራችና ዳይሬክተር እናመሰግናለን። ከዚህ በተጨማሪ በመካከላችን አቶ ቃል ኪዳን ጸና የባህር ዳር ከተማ የምክር ቤት አባልና የባህር ዳር ከተማ ከንቲባ ተወካይ ናቸው። ይሄ ፕሮግራም ባህር ዳር ከተማ ላይ መካሄዱ ስላለው አስተዋጽኦ አጠር አድርገው ሀሳባቸውን ይጨምሩልንና ወደ እናንተ ጥያቄዎች እንመለሳለን። አመሰግናለሁ።
እሺ፣ አመሰግናለሁ። የጣና አዋርድ በክልሉ መናገሻ በጣና ዳር ፈርጥ ባህር ዳር ከተማ አሁን ለሶስተኛ ጊዜ የፕሮግራሙን እያዘጋጀ ነው። ይህም እንደ ከተማ እንደ ሀገር የቱሪስት መስህብ ነው። ኢንቨስትመንቶችን፣ የተለያዩ event ኦችን ወደ ባህር ዳር ከተማ ይመጣሉ። ትልቅ አስተዋጽኦ እያደረገ ያለ award ነው። ይህን award ያው ሁሉም ሰው በመላው ኢትዮጵያም ያለ ሊደግፈውና ሊመለከተው የሚችል ነው። አሁን ደግሞ ከፍ እያደረገውን መጥቷል። ከአንደኛው ሁለተኛው፣ ከሁለተኛው ሶስተኛው የተሻለ ነው። አሁን በአማራ ቴሌቪዥን ቀጥታ ስርጭት አግኝቶ ያን ፕሮግራም ይተላለፋል። እንደ ከተማ ነዋሪ፣ እንደ ከተማ ምክር ቤት አባል ያው ትልቅ አስተዋጽኦ እያደረገልን ነው። አመሰግናለሁ።
ወደ እናንተ ጥያቄዎች እንመለሳለን። መድረኩ ክፍት ነው፣ መጠየቅ ትችላላችሁ። ራሳችሁንና ተቋማችሁን እያስተዋወቃችሁ።
በአንደኛውና በሁለተኛው ጣና social media award ምን ውጤቶች ተገኙ? ምንድን ነው ያያችሁት ለውጥ? ተሸላሚዎቻችሁ ከዛ በኋላስ እንደ ኃላፊነት ወስደው የሰሩት ነገር አሉ ወይ? አሸናፊዎች ነው አንዱ ጥያቄ። ዘንድሮ ከ16 ወደ 21 ዘርፍ አሳድጋችኋል። አዳዲሶቹ አምስቱ ምንድን ናቸው ዘርፎቹ? ከምን aspect ነው እየጨመራችኋቸው የሚል ነው። እንግዲህ ጣና ሚዲያ አዋርድ ከጊዜ ወደ ጊዜ እየጨመረ ነው ብላችኋል። የዘንድሮ በተለይ በጣም የሚለይበት፣ ለየት የሚልበት ነገር ምንድን ነው? አሁን የጨመረ የተባለበት ከዘርፉ ውጭ ምን እድገት አሳየ? እና እንደው እንደ አጠቃላይ ግን ሽልማቱ ምንድን ነው ያላችሁ feedback? ከተመልካች ሊሆን ይችላል፣ ከክልል መስተዳድሩ ሊሆን ይችላል። ብዙ ጊዜ እዛ አካባቢ support እንደማታገኙ ነበር የምታወሩት። መሻሻል አለው? ምንድን ነው ችግሩ support የማትደረጉበት? ሌላው እንግዲህ አሁን ብዙውን ጦርነት የሚያካሂደው social media ው ነው እና ጉዳዩን ከሰላም ሚኒስቴር ጋር የመስራት ሀሳብ የላችሁም ወይ? ምክንያቱም የሚፈልገው ይመስለኛል ሳስበው፣ ይህን ጦርነት ለማስቆም ዋናው ነገር ይህንን ነገር ማበርታት ነው ብዬ ስለማስብ ወደ ሰላም ሚኒስቴር የመውሰድና በ cooperative brand ኡን እነሱ ሳይወስዱ ግን ከእውቅና መስጠት ጀምሮ infrastructure ኦችን ከማሟላት፣ ግብአቶችን ከማቅረብ ጀምሮ እንዲያግዟችሁ ጉዳዩን ወደዛ የመውሰድ ሀሳብ የላችሁም ወይ የሚል ነው። አመሰግናለሁ። ናፍቆት ነኝ ከአዲስ አድማስ።
በእነዚህ 21 ዘርፎች የተመረጡ እጩዎች እንዳሉ ተመልክተናል እና እነዚህ እጩዎችን በምን አይነት መንገድ ነው የመረጣችኋቸው የሚል ጥያቄ አለኝ። ከዛ ሲቀጥል ብዙ ጊዜ ከሽልማት ስነስርዓት ጋር ተያይዞ የሚነሳው ቅሬታ የዳኝነትና እጩዎችን ወይም አሸናፊዎችን የመለየት ሂደት ነው። በዛ ረገድ የሚነሱ ችግሮችን ለመፍታት ምን እቅድ አላችሁ በሶስተኛው የጣና አዋርድ?
ማህበራዊ ሚዲያን ከመመዘን አንጻር የምትጠቀሙባቸው የተለያዩ የመመዘኛ ስልቶች ምንድን ናቸው? ምክንያቱም በሀገራችን በአሁኑ ሰዓት በተለይ የማህበራዊ ሚዲያን ለመመዘንም ሆነ አንዳንዶቹ በስውር ስም ይጠቀሙ አሉ። አንዳንዶቹ የሚያስተላልፏቸው መልእክቶች ላይ ቋሚ የሆነ ተከታታይ የሆነ ተጽዕኖ ለመፍጠር በሚያስችል መልኩ አይደለም የሚጠቀሙበት እና ከዛ አንጻር በማህበራዊ ሚዲያ ላይ ከፍተኛ አስተዋጽኦ አድርጎ ማህበረሰቡን እየጠቀሙ ናቸው ብለን ወደ ሚዛን ስናመጣቸው መመዘኛችን ምንድን ነው የሚሆነው?
የአንደኛውና ሁለተኛው የጣና ሽልማት የመጡ ለውጦች ምንድን ናቸው የሚል ነው። እንግዲህ ለውጡ በደንብ እየገመገምን ነው ያለንበት ሁኔታ ነው ያለ። ነገር ግን ማህበራዊ ሚዲያን ለበጎ ተግባር ስለምንጠቀምበት በተለይ በጋራ ዘመቻ በማድረግ ብዙ ለውጥ ያመጣንባቸው ስራዎች አሉ። በጤናው ዘርፍ ለምሳሌ ከHDMA የሚባል ድርጅት ጋር በመሆን የትንባሆን ቁጥጥር ዘመቻ በማድረግ ሕግ እንዲወጣለት፣ ትንባሆ ሕዝብ በተሰበሰበበት እንዳይጨስ ትልቅ ካምፔን ሰርተናል፣ ዘመቻ አድርገናል። ይሄም በተወካዮች ምክር ቤት ላይ ሕጉ እንዲወጣ ግፊት በመስራት ትልቅ ለውጥ ያመጣንበት ነው።
በዚህኛውም በዚህ ዓመትም እየሰራ ነው ያለው ስራ አለ። በተለይ ከኤችአይቪ ኤድስ ጋር ያለውን የመፋዘዝ ሁኔታ በማህበራዊ ሚዲያ በመጠቀም ለማህበረሰቡ ትምህርትና ቅስቀሳ እየሰጠን ያለንበት ሁኔታ ነው ያለ። ሌላው ማህበራዊ ሚዲያ በጎ ነገር በመስራት ለምሳሌ የተጠፋፉ ሰዎችን በማገናኘት፣ በህመም ላይ ያሉ ሰዎችን የገንዘብ የማፈላለግ ስራ በመስራት ትልቅ ለውጥ ሰርተናል። እንዲሁም ደግሞ በአልማ የገቢ ማሰባሰቢያ ስራ ላይ ገቢ ሲሰባሰብ ማህበራዊ ሚዲያውን በመጠቀም ዘመቻ በማድረግ በውስጥ መስመር በተለያየ ማህበራዊ ሚዲያ በመጠቀም ህዝቡ ጋር መረጃው በደንብ እንዲደርስና ገቢ እንዲሰባሰብ ትልቅ አስተዋጽኦ አበርክተናል። በተለይ ጣና Social Media Award ትልቅ ስራ ሰርቷል። ይሄም ትልቅ እምርታ ነው ማለት ነው ይቻላል። ሌላው የተጨመሩት ዘርፎች ከባለፈው ዓመት 16 የነበሩ አጠቃላዩን ዘርፎችን ለመግለጽ እሞክራለሁ። በፈጣን ወቅታዊና ሚዛናዊ መረጃ ዘርፍ፣ በባህልና ቱሪዝም ዘርፍ፣ በስፖርት መረጃ ዘርፍ፣ በስነ ጥበባዊ ምስሎችና ትርክቶች ዘርፍ፣ በፎቶግራፍ ዘርፍ፣ በጤና መረጃ ዘርፍ፣ በስነ ጽሁፍ ዘርፍ፣ በታሪክ ዘርፍ፣ በንግድና ቢዝነስ ዘርፍ፣ በትምህርትና ማህበረሰብ ግልጋሎት ዘርፍ፣ በጥናትና ምርምር ዘርፍ፣ በሳይንስና ቴክኖሎጂ ዘርፍ፣ በበጎ አድራጎትና በአካባቢ ልማት ዘርፍ፣ በአመቱ በብዛት የታየ የሙዚቃ ቪዲዮ ክሊፕ፣ በአመቱ በብዛት የታየ የፊልም ዘርፍ። ከዚህ ቀጥሎ ደግሞ የተጨመሩት ናቸው። ተስፋ የሚጣልበት ወንድ ወጣት፣ በተለይ ማህበራዊ ሚዲያውን በዘርፈ ብዙ ጉዳዮች ላይ ተስፋ የሚጣልበት ዘርፍ ነው። በሴት እንዲሁም ተስፋ የሚጣልበት ወጣት ሴት፣ ጀማሪ የስነ ጽሁፍ ዘርፍ። ከዚህ በፊት የመጀመሪያውና ሁለተኛው ዓመት ስንሰራ በስነ ጽሁፍ ዘርፍ ነበረ። ነገር ግን ጀማሪዎችን ባለማካተታችን አንዳንድ ቅሬታዎች ስለነበሩ በዚህ ዓመት ጀማሪ የስነ ጽሁፍ ዘርፍ ብለን አካተናል ማለት ነው። ሌላው የጨመርነው በመገናኛ ብዙሃን በማህበራዊ ሚዲያ የሚጠቀሙት ዘርፍ ነው። በመጨረሻ ደግሞ በስነ ምግባርና ጸረ ሙስና ላይ የሚሰሩ ዘርፎችን ጨምረናል። ይህን ይመስላል ዘርፎቹ የተጨመሩት ማለት ነው። ሌላው ከሰላም ሚኒስቴር ጋር የተነሳው ጥያቄ ጥሩ ጥያቄ ነው። ይሄን እኛም የምንፈልገው ነው። እንግዲህ ደብዳቤዎችን፣ ፕሮጀክቶችን በየቦታው ትልልቅ ቦታዎች ላይ አስገብተናል። እዚሁ ሰላም ሚኒስቴርም አስገብተናል። ያው መልስ እየተጠባበቅን ነው ያለነው። እንዲያግዙንም በዚሁ ጥሪያችንን እናስተላልፋለን ማለት ነው። ሌላው ጥያቄ የእጩዎች የተመረጡት በምንድን ነው የሚል አለ። ከመረጃ ቲቪ የጠየቀው እጩዎች የሚመረጡት በከፈትነው በጣና Social Media Award የፌስቡክ ገጻችን ነው። ጥቆማ እንዲሰጥ ዘርፉንም በትክክል እየገለጽ ጥቆማ እንዲሰጥ አድርገናል። በዚህ ዓመት 290 ሰዎች ተጠቁመዋል። ከ290 እጩዎች ጥቆማ ውስጥ 68ቱ ለመጨረሻው የውድድር ዘርፍ ውስጥ ገብተዋል ማለት ነው። እኛ ዘርፍ እንመርጣለን እንጂ ማህበረሰቡ ወይም ማህበራዊ ሚዲያ ተጠቃሚ ብቻ ነው እጩዎችን የሚጠቁመው ማለት ነው። በዳኝነት ጉዳይ ደግሞ ዳኞቹ ከተለያየ የሙያ ውስጥ ያሉ ናቸው። ከኢትዮ ቴሌኮም፣ ከኢንሳ፣ ከማስታወቂያ ወይም ከማስታወቂያ ቢሮ ውስጥ የሚሰሩ፣ ውጭ ላይ ያሉ የጋዜጠኞች የተውጣጡ 10 ዳኞች ናቸው። 10ሩ ዳኞቹ አይተዋወቁም። ነገር ግን የውድድሩን ተሳታፊ link ኡን ስንልክላቸው በዛ link ገብተው በተሰጣቸው መስፈርት ውድድር ይሰራሉ ማለት ነው። ለምሳሌ ከመስፈርት ውስጥ እዚህ የተጠየቀው መመዘኛዎቹ ስሙን ይጠቅሳል ወይ? አንድ የማህበራዊ ሚዲያ ተጠቃሚ ስሙን፣ ፎቶግራፉን በስርዓት ያስቀምጣል ወይ? የኋላ ታሪኩን ያስቀምጣል ወይ? ነጥብ ይይዛል። በአመት ውስጥ post ያደረጋቸው ወይ የለጠፋቸው ወይ ያጋራቸው ፎቶግራፎቹ፣ ምስሎቹ፣ ተንቀሳቃሽ ምስሎቹ ወይም ቪዲዮዎቹ ብዛታቸው፣ የተከታዩ ብዛት፣ በጎነቱ በሚል በርካታ የማወዳደሪያ መስፈርቱ አለ። 70% የዳኞች ውጤት ይያዛል። 30% ደግሞ በማህበራዊ ሚዲያ ላይ እነሱን በማስተዋወቅ 30% በ comment እና በ like ቁጥራቸውን 30% እንወስዳለን። ሁለቱ ተደምሮ አሸናፊው ይታወቃል ማለት ነው። ይህን ይመስላል። አመሰግናለሁ።
አማርኛ ብቻ አይደለምና አሁንም አንዱ አስቸጋሪ ነው ተብሎ የሚታሰበው ከአማርኛ ውጭ ቋንቋ የሚጽፉ ናቸው እና እነሱን ለማካተት ምን ያሰባችሁት ነገር አለ? አሁን በእርግጥ ሁሉም የነገራችሁን እንደምናውቀው በአማርኛ የሚጠቀሙ ብቻ ነውና ከአማርኛ ውጭ የሆኑትን ወደ እናንተም ለማካተት ባሉት በጠቀሳችኋቸው ዘርፎች። አመሰግናለሁ።
እሺ፣ አመሰግናለሁ። እንግዲህ እኛ ሁሉንም እናወዳድራለን። ነገር ግን እጩዎችን ጠቁሙ ብለን በምንለጥፍበት ጊዜ የተሰጡንን ወደ ውድድር እንከታለን ማለት ነው እንጂ ግዴታ አማርኛ ቋንቋ፣ እንግሊዝኛ ቋንቋ፣ ኦሮምኛ ቋንቋ የምንለው የለም። ነገር ግን በየትኛውም ቋንቋ ማህበረሰቡን ማገልገል ከቻለ ሁሉንም እንቀበላለን።
እጅግ አድርገን እናመሰግናለን። እንግዲህ ይሄ initiative የእነሱ initiative ይሁን እንጂ ኃላፊነት የሚሰማው የማህበራዊ ሚዲያ በሀገራችን እንዲኖር፣ ሁሉም ማህበራዊ ሚዲያን የሚጠቀም ሁሉ ኃላፊነት ተሰምቶት ለሀገራችን ለሚመጣውም ትውልድ የተሻለ ብሩህ የሆነ generation እንዲኖር ለማድረግ የሁላችንም ኃላፊነት ነው።
እንግዲህ ያው ጥሪያችንን አክብራችሁ እዚህ መጣችሁ የጋዜጣዊ መግለጫችንን ለማህበረሰቡ በየሚዲያዎቻችሁ መረጃውን ለማጋራት እዚህ ድረስ ስለተገኛችሁ ከልብ እናመሰግናለን። አብረን እንሰራለን። አመሰግናለሁ። ጨርሻለሁ።
እንዲህ አይነት ፕሮግራም ሊበረታታ የሚገባና በተለይ በአሁኑ ሰዓት በሀገራችን ያለውን ነባራዊ ሁኔታ ከግምት ውስጥ በማስገባት social media ተጠቃሚው ሚዲያውን ለበጎ ተግባር በመጠቀም የሀገራችንን ሰላም፣ ፍቅርና አንድነት ማስጠበቅ እንደሚቻል እሙን ሲሆን፣ መንግስት፣ ባለሀብቶች፣ social media ተጠቃሚውና ሌሎች ባለድርሻ አካላት ከጣና አዋርድ አዘጋጆች ጎን በመቆም አስፈላጊውን ድጋፍ ሁሉ በማድረግና የዚህ ሀሳብ አመንጪ የሆኑትን መልካም ኢትዮጵያውያን በማበረታታት ይህንን ትልቅ ሀሳብ የበለጠ ትልቅ ደረጃ እንዲደርስና አገራችንንም ካጠላባት የዘረኝነት፣ ያለመቻቻልና አገር አፍራሽ ከሆነው የ social media ጦርነት የሚያወጣት መልካም መንገድ መሆኑንም ለመጠቆም እንወዳለን። ኢትዮፊደል.com ከአዲስ አበባ።